አድማጮቻችን፣ መሰንበቻን ኤፍኤም አዲስ 97.1 ላይ እያደመጣችሁ ነው። አብራችሁን ስላላችሁ እናመሰግናለን። የተወዳጁ ተዋናይ እንግዲህ በበርካታ ስራዎቹ እናውቀዋለን፣ በመድረክ ቲያትርም ጭምር፣ የሰለሞን ቦጋለ ፊልም ላይ ዝነኛ የኪነ ጥበብ ሰዎች በተለየ መንገድ ለመመልከት ትኬት እየቆረጡ ያላቸውን አጋርነትም እያሳዩ ይገኛሉ። በዚህ ሳምንት ለእይታ የሚበቃ ፊልም ነው። ፊልሙ የተለየ ዓላማም ስለያዘ በተለየ መንገድ ይመረቃልና ከፊልሙ ጋር አያይዘን ሰለሞንን እናወራዋለን። በመስመር ላይ ይገኛል። ሶል፣ እንደምን አለህ?
ሰላም፣ እንዴት ናችሁ? ሰላም ነው።
አለን ይመስገን። እንኳን ደስ አለህ ብያለሁኝ በቅድሚያ።
እንኳን አብሮ ደስ አለን። እንኳን አብሮ ደስ አለን።
ስመለከት ነበረ እንግዲህ ብዙ ፊልሞች ላይ ተውነሃል፣ ቲያትሮች ላይ ሰርተሃል፣ ድራማዎች ላይ እንደዚሁ ሰርተሃል። አሁን የራስህ የሆነ ያንተ አሻራ ያለበት ፊልምህን ደግሞ ይዘህ መጥተሃል። ይሄ የተለየ ትርጉም አለው ብዬ አስባለሁ ለአንተ ሶል፣ እንዴት ነው የምትገልጸው?
አዎ፣ እንግዲህ ያው እንዳልከው ብዙ ብዙ ሰርቻለሁ። ይሄ የመጀመሪያ ጽሁፍና ዝግጅቴ ነው። ብዙ አድካሚ ነው፣ ግን የነበሩት ያለፍክባቸው ጊዜያቶች እንደ experience ናቸው እና እነሱንም ወደኋላ መልሶ ማየት፣ አሰራሮችን እንደገና ማንበብ ምናምን ይፈልጋል። እሱን እሱን አድርጌ ካለኝ experience ጋር አድርጌ ይሄን ስራ ሰርቻለሁ። ብቻዬንም አልነበርኩም። አብረውኝ ከተዋናዮቹ ጀምሮ ከ crew ራሱ፣ ሌላው ደግሞ ሰሞን ይስማው ሶሚክ በጣም አጋዤ ነበር፣ አብሮ የነበረ ዝግጅቱ ላይ በተለይ አብረን ነበረን። እሱን እሱን አድርገን እንግዲህ አንድ ጥሩ ስራ ለማህበረሰቡ አቅርበናል ብለን እናስባለን።
አይ፣ በጣም ደስ ይላል። የራስ መንገድ አዲስ ፊልምህ በተለየ መንገድ ይመረቃል። ፊልሙ እንዲሁ ዝም ብሎ መመረቅ ብቻ ሳይሆን በጎ ዓላማ አንግቦም ጭምር ነው የሚመረቀው። ይህንን እንዴት አሰብክ አይባልም፣ በጎ ተግባር ላይ ብዙ ጊዜ ስላለህ እና ምን ያህል በደንብ ልትጠቀምበት አስበሃል? የበጎ ዓላማውንም አያይዘህ ብትነግረን ሶል።
እንግዲህ ከመጀመሪያው ጀምሮ ይሄ ፋውንዴሽን ሲመሰረት፣ ህብረት ለበጎ ሲጀመር ጀምሮ የሙያ አጋሮቼ ከጎኔ ነበሩ። እስካሁንም ድረስ አብረውኝ ያሉት እና ምክንያቱም ይሄ ሆስፒታል ቆሞ ማየት በተለይ ለኪነ ጥበብ ሰው እጅግ በጣም ትልቅ ነገሩና ድምቀቱ ነው ብዬ አስባለሁ። የሁላችንም አሻራ ነው ብዬ ስለማስብ ሙያ አጋሮቼ ተሳትፎ ከመጀመሪያው ጀምሮ ነበረ። ህብረት ለበጎ ከመቋቋሙ ጀምሮ አብረውኝ ናቸው እና እስከ ዛሬም እንግዲህ ይኸው በዚህ አሁን ደግሞ የሆስፒታሉ ማስገንቢያ ማስጀመሪያ የመጀመሪያ ገቢ ማሰባሰቢያ ድረስ አብረውኝ ያሉት።
ይሄ እንግዲህ normal እንግዲህ በተለመደው የፊልም መግቢያ ዋጋ አለ። ነገር ግን ከዛ ከፍ ባለ መንገድ ከወዲሁ ደግሞ የሙያ አጋሮችህ እያገዙህም ይገኛሉ። ስመለከት ነበር ሜላት ነብዩ፣ ፍሬህይወት መለሰ፣ ሌሎችም በጣም እንደው አሁን አፌ ላይ የመጡትን ጠራው እንጂ ብዙዎቹ ከጎንህ ነው ያሉትና ሶል፣ መቼም አስቸጋሪ ጊዜ ላይ ነው ወዳጅን የምናውቅበትና ምን ተመለከትክበት? ይሄ በፊልምህ እና ደግሞ ይዘህ በመጣኸው በጎ ዓላማ ወዳጆችህ እያሳዩ ያለውን ተባባሪነት እንዴት አየኸው?
በጣም ነው የማመሰግናቸው፣ በጣም ነው የማከብራቸው። የዚህ ሆስፒታል ተገንብቶ መቆም ደግሞ የሁሉም የኪነ ጥበብ ሰው አሻራ ነው ብዬ አምናለሁ እና ስለዚህ የሁላችንም ኃላፊነት ነው ብለው ሁሉም የየራሱን የቻለውን ሁሉ አስተዋጽኦ እያደረገ ነው። ስለዚህ እጅግ በጣም ነው የማመሰግናቸው። ገና ብዙ እንግዲህ ይሄ የመጀመሪያ ፕሮጀክታችን ነው። ሌላ 13 ፕሮጀክቶች ይቀሩናል። እነዚህን 13 ፕሮጀክቶችም አብረን ነው ከኪነ ጥበብ ባለሙያዎች ጋር አብረን ነው የምናደርገውና እንዲሁም ከሚዲያ ሰዎች ከእናንተ ጋር አብረን የምናደርገው ነገር ነው። እግዚአብሔር ይርዳን። እንግዲህ
ፍጹም፣ ሳሚ፣ እንደዚሁም ሌሎችም ሀናን አብራርን የመሰሉ ተዋናይኖች ተሳትፎበታል። ሰው መሆንም እንደዚሁ ፊልም ላይ እናውቀዋለን። ጥሩ ስብስብ ነው እና ያው ይሄ የመምረጡ የማዘጋጀቱ ነገር ያንተ ስለሆነ እነዚህ ሰዎች እንዴት ተመረጡ? በዙሪያ ቅርብ ስለሆኑ ወይስ አወዳደርካቸው እንደው በዙሪያ ካሉት?
አዎ፣ የእውነት ነው። ብቻዬን አልነበርኩም እንዳልኩ casting በጣም ከባድ ነገር ነው። ስጽፈው ጀምሮ ማስባቸው ነበሩ። በነገራችን ላይ እኔና ቤቢሹ ጓደኛሞች ነን እንጂ አብሮ በመስራት ውስጥ ብዙ የለንም፣ ብዙ የለንም እና ይገርመናል ለሁለታችንም። አሁን እዚህ ላይም ቤቢሹ እንግዲህ ስጽፈው ጀምሮ ከነበሩ ሰዎች ውስጥ ነው እና ሲመጣ ብዙ challenge ኦች ነበሩ ሁሉም ጋር ማለት ነው። Casting ላይ ብዙ ስራዎች ነበሩን፣ እየተጋገዝን እየተመካከርን ነው የሰራናቸው እና አጠገቤ ስላሉ ብቻ ሳይሆን አቅሙም ስላላቸው ያንንም character እነሱ fit ያደርጋሉ ብዬ በማሰብም ነው አብሬያቸው የሰራሁት።
መልካም ሶል፣ እንደሰማሁት ሌላው ነገር ይህንን ፊልም በዓለም አቀፍ የፊልም ፌስቲቫሎች ጭምር እንዲሳተፍ እና ደግሞ ተሳትፎም ውጤታማ እንዲሆን ፍላጎት ኖሯችሁ እንደሰራችሁትም ነው የሰማሁትና ይሄኛው መነሻ ከምን መነጨ?
አዎ፣ እንግዲህ ስንሰራው ጠቅላላ ስራችን የነበረው international ፌስቲቫሎች ላይም እንዲሳተፍ ነው እና ከመቼቱ ከምናምኑም ሌላ ትልቁ ሌላው ለ international ፊልም ላይ መወዳደሪያው አንዱ መስፈርት የምትሰራበት መሳሪያዎችም ይወስኑታል እና ለሱ ብለን ካሜራውንም ሌሎቹንም መሳሪያዎች ሁሉ በጣም በውድ ዋጋ ብዙ ብዙ ገንዘብ ነው የወጣበት ለ production እና ተሻጋሪ ቢሆን ብለን በማሰብ ነው የነበረውም ስብስብ። በተለይ ሳቢሳ ፊልም ፕሮዳክሽኖች እጅግ እጅግ በጣም ትልልቅ ስራዎች፣ international ስራዎችን የሰሩ ናቸውና ከነሱ ጋር አብሬ በመሆኔ በመስራቴ በጣም ደስተኛ ነኝ። እንግዲህ ፊልሙን ስታዩት የበለጠ ትረዱታላችሁ ብዬ አስባለሁ። ከፍ ብሎ እንዲታይ ነው የፈለግነው። ያ ማለት ከሀገርም ወጥቶ ለሌላውም ማህበረሰብ የሚታይበትን መንገድ ፈጥረናል ብዬ ነው የማስበው።
አንድ የረሳሁት ነገር መጨረሻ ባስታውሰው ደስ የሚለኝ የግጥም መድብልህ እንዴት ሆነ? ትጽፋለህ እኮ፣ ምን ደረጃ ላይ? እንደውም አንዴ ሊወጣ ነው ሲባል ነበረ፣ አላለቀም?
አዎ፣ ውዳሴና አምባ የግጥም መድብል ቆየ። ዛሬ ነገ ዛሬ ነገ ሲባል ትንሽ ቆየና አንድ ወዳጄ አክሊሉ ይባላል። ከእሱም የግጥም መድብል አለው። እሱ በተሻለ መልኩ መሰራት አለበት ብሎ በማሰብ እንግዲህ ህንድ ሀገር ካሉ ሰዎች ጋር እየተነጋገረ ነበር ያለውን። እንግዲህ በበለጠ ከሱ ተረድቼ ከቀጣዩ ፕሮጀክታችን አንዱ እሱን ነው። እንግዲህ መጽሐፉ ወደዚሁ ወደ ሆስፒታል ግንባታው ላይ እንዴት እንደሚመጣ እየተነጋገርንበት ነው። እሱም እንግዲህ በቅርቡ ወደ ህዝብ ይደርሳል ብለን እናስባለን።
ሶል፣ እንግዲህ መልካሙን ሁሉ እመኝልሃለሁ። አድማጮቻችን ያንተን በጎ ተግባራት ያውቃሉና እንደተለመደው የማገዙ የመሳተፉ ነገር ላይ የእነሱንም አስተዋጽኦ እንደሚቀጥሉበት እናምናለን። መልካም እድል እንዲገጥምህ፣ ያሰብከው እንዲሳካ እመኛለሁኝ።
እሺ፣ እንግዲህ በጣም ነው የማመሰግነው እናንተንም። መግቢያ 2000 ብር ነው እራትን ጨምሮ። ያ 2000 ብር የሆነበት ምክንያት ለዚሁ ለሆስፒታል ማስገንቢያ ማስጀመሪያ የምትሆን ገንዘብ ማሰባሰቢያ መጀመራችንን ከፕሮጀክቶቻችንን የምንናገርበት መድረክ ነውና ማናችሁም የቻላችሁትን ያህል እያደረጋችሁ ትኬቱን ገዝታችሁ ብታዩት ፊልሙን እየረዳችሁ መዝናናት ነውና የቻላችሁትን አድርጉ። የሁላችንም አሻራ የሆነውን ሆስፒታል እናቁም ነው የምለው። አመሰግናለሁ።
እናመሰግናለን። መሰንበቻ ይቀጥላል።